ሰላም፣ እንዴት ናችሁ? ውድ ቤተሰብ፣ ዛሬም በአዲስ ስራ ብቅ ብዬላችኋለሁ። ለቤቴ አዲስ የሆናችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ነባሮች እንኳን ሰላም ቆያችሁኝ። ሀሳብ አስተያየታችሁን ከታች አስፍሩልኝ። ውድ ቤተሰቦቼ፣ ዛሬም ለእኔ የጠቀመኝን ለአንድ ሰው እንኳን ይጠቅማል በማለት ምን ጊዜም ለእኔ የጠቀመኝን ሞክሬው ደጋግሜ ለእኔ ከሆነልኝ አታውቁም ማለት ሳይሆን ለአንድ ሰው እንኳን ግን ይጠቅማል በማለት ይዤላችሁ ሁሌም ብቅ እላለሁ ማለት ነው። ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? አለሁኝ እግዚአብሔር ይመስገን። ውድ ቤተሰቦቼ፣ ለዛሬ ይዤላችሁ የቀረብኩት የሬት treatment ነው ለጸጉራችን ማለት ነው። እንዴት በቀላሉ ሬትን አዘጋጅተን ለጸጉራችን ማሳደጊያ እንደምናደርገው ነው አብረን የምናየው። ከዚህም በፊትም ሰርቼዋለሁ፣ ግን ደግሞ ይሄ ለየት ያለ ነው ማለት ነው። ውድ ቤተሰቦቼ፣ ሀሳብ አስተያየታችሁን ከታች አስፍሩልኝ። ለቤቴ አዲስ የሆናችሁ የደውል ምልክት እየተጫናችሁ ቤተሰብ ሁኑ። ውድ ቤተሰቦቼ፣ እንግዲህ ይህን ሬቱን እንደምታዩት አጥቤው ሾኩን ከገነጣጥዬም ብዬ አሁን እኔ የምፈልገው ጄሉን ስለሆነ ጄሉን እያወጣሁኝ ነው ማለት ነው። እንግዲህ ውድ ቤተሰቦቼ፣ እናንተ ከፈለጋችሁ እንደዚሁ እንዳለ መፍጨት ትችላላችሁ። ከዛንም ጄሉን ማውጣት ትችላላችሁ ማለት ነው። ከፈጫችሁት በኋላ እንደዚሁ። እኔ ግን ለዛሬ የፈለግኩትኝ ጄሉን ለብቻው ማውጣትና መፍጨት ማለት ነው። ውድ ቤተሰቦቼ፣ ለቤቴ አዲስ የሆናችሁ በመሀል በመሀል ላስታውሳችሁ፣ ለቤቴ አዲስ የሆናችሁ ውድ ቤተሰቦቼ የደውል ምልክቱን እየተጫናችሁ አበረታቱኝ። ትልቅ ደግሞ ቻናል ያላችሁ share ብታደርጉልኝ መልካም ነው እላለሁኝ። ነገ የኔም ደግሞ ሲያድግልኝ ሌሎቹን እንደዚሁ እኔም እተባበራለሁ ማለት ነው እና አብረን እንደግ ውድ ቤተሰቦቼ። እና ውድ ቤተሰቦቼ፣ ይኸው እንግዲህ ሬቱን በዚህ መልኩ አውጥቼ ከጨረስኩኝ በኋላ አሁን ለመፍጨት ዝግጁ ሆነዋል ማለት ነው። ወደ መፍጫ ውስጥ ከትቼዋለሁኝ። ይህንን እንግዲህ በደንብ አድርጌ ከፈጨውኝ በኋላ በማጥለያ ላይ ግዴታ ማጥለል አለብኝ ማለት ነው። ውድ ቤተሰቦቼ፣ እናንተ እንደፈለጋችሁ አድርጋችሁ ግን ማጥለሉ በጣም ጥሩ ነው። ለምን ካላጠለል ነው እንትን ይሆናል፣ ምንድነው ይሄ ነጭ ነጭ ይሆንና ፀጉራችን ላይ የመለጠፍ ባህሪ አለው ማለት ነው። ውድ ቤተሰቦቼ፣ እንደዛ ነው። በድጋሚ ለቤቴ አዲስ የሆናችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። አያችሁ ውድ ቤተሰቦቼ፣ ግን ሁሉም ሬት እንደዚህ አይሆንም። ይሄ በጣም ወፍራም እና የሆነ እንዴት ልበላችሁ በጣም በጣም በቃ ስትቀቡት ራሱ ፀጉራችሁ ላይ የሆነ ልክክ ብሎ ነው የሚቀረው ማለት ነው። ፀጉራችሁ ላይ በደንብ በቃ ጥሩ የሆነ ትክክለኛው ጄል ነው። ሌላ እንትን አለ፣ ሌላ ሬት አለ። ከዚህም በፊትም ሰርቼዋለሁ። ውሃ ነው የሚሆነው ስፈጨው ራሱ ገና ውሃ ነው የሚሆነው እና እንግዲህ እንዴት እንደሆነ አላውቅም። ሬቶችም ያው በየእንትናቸው ይለያያሉ ይመስለኛል። እና ውድ ቤተሰቦቼ፣ ለቤቴ አዲስ የሆናችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። ይኸው እንግዲህ በዚህ መልኩ እንደዚህ ቆንጆ አድርጌ አጥልየዋለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ ይሄንን እንደዚህ በዚህ መልኩ ካጠለልኩኝ በኋላ የምፈልገውን አይነት ቅባት ጨምሬ ለአንድ ለትንሽ ደቂቃ አስቀምጬ መቀባት ነው። ውድ ቤተሰቦቼ፣ ለእናንተ የሚስማማችሁን ቅባት መጨመር ትችላላችሁ ማለት ነው። እኔ ለዛሬ ይሄ ቅባት የጥቁር አዝሙድ ቅባት ስላለኝ እሱን ነው የተጠቀምኩት ማለት ነው። የጥቁር አዝሙድ ቅባትም በጣም በጣም ቆንጆ ነው ለፀጉራችሁ። በተለይ በተለይ ቤታችሁ ሰርታችሁ የምትጠቀሙት ከሆነ በጣም ቆንጆ ነው ማለት ነው። እንግዲህ ውድ ቤተሰቦቼ፣ ይሄው ውህዳችን ደርሷል። ይህን ውህድ ከ1 ሰዓት እስከ 2 ሰዓት ቀብታችሁ ፀጉራችሁ ላይ አቆይታችሁ መታጠብ ነው። ብዙ ሰዓት አታቆዩት ለማለት እወዳለሁ። ማንኛውንም የፀጉር treatment ስትቀቡ ከ1 ሰዓት እስከ 2 ሰዓት ብቻ ማቆየት ነው ማለት ነው ከእናንተ የሚጠበቀው እንጂ 24 ሰዓት ሙሉ ፀጉራችሁ ላይ አታስቀምጡት፣ ምንም ጥቅም የለውም። እና እንደዛ ነው ውድ ቤተሰቦቼ። አሁንም እንግዲህ በዚህ መልኩ ተዘጋጅቶ አብቅቷል ማለት ነው። ከአሁን በኋላ ደግሞ ያለን ፀጉራችንን አበጥረን መሀል መሀሉን ክፍል ክፍል እያደረግን በደንብ አድርገን ውስጥ ውስጡን መቀባት ነው ውድ ቤተሰቦቼ። በሌላ ስራ እስከምንገናኝ ደህና ሁኑ።